ለከባድ ችግር ከባድ መፍትሄ፣ ይሄ ነው የመልእክቱ አርዕስት። ተናጋሪው ግርማ ዳምጤ ሀብተየስ ነኝ። አሁን ያለንበት ዘመን እጅግ በጣም በጣም አድርጎ የሚያስፈራ፣ የሚያስደነግግ፣ የሚያስበረግግ ነው። እኔ በዚህ በዓለማችን ውስጥ ብዙ እድሜ ኖሬያለሁኝ፣ ጌታ አምላክ ይመስገን። ነገር ግን በሕይወቴ እንደዚህ ያለ መቅሰፍት፣ እንደዚህ ያለ ቸነፈር፣ እንደዚህ ያለ ቁጣ፣ እንደዚህ ያለ ወረርሽኝ በሽታ አይቼም ሰምቼም አላውቅም። ስለዚህ ሰው ሁሉ ፈርቷል እንጂ ሰው ሁሉ እየሞተ ነው። በዚህ በአሜሪካ አገር እንኳን ስንት ስልጣኔ ባለበት ስፍራ በ100፣ በ700፣ በ800፣ ከሺህ በላይ በየቀኑ እየሞቱ ናቸው። ስለዚህ በእኛ ላይ የሚደርስ ይሆን ብለን እናስባለን። ስለዚህ በዚህ በችግር ጊዜ ለዚህ ለከባድ ችግር ከባድ መፍትሄ የሚገኘው ከዚህ ከመጽሐፍ ቅዱስ ነው ብዬ አምናለሁ። እኔ እንደ መጽሐፍ ቅዱስ የምወደው መጽሐፍ የለኝም። ሌት ተቀን አነበዋለሁኝ። ስለ እሱም መጽሐፎችን ጽፌያለሁኝ። መጽሐፍ ቅዱስ በጣም ታላቅ ኃይል፣ ታላቅ በረከት፣ ታላቅ ጥንካሬና መፍትሄ እና ፈውስ የሚሰጥ መጽሐፍ ነው። እና ዛሬ የምነግራችሁ ነገር ካለኝ ይህን ነገር በበለጠ እንድታስቡበት እና እንድታምኑበት የምፈልገው ዮሐንስ ወንጌል ምዕራፍ 11ን ደግማችሁ ደጋግማችሁ አንብቡት እና ያ ለእኔ በረከት እንደሆነ ለእናንተም በረከት ይሆናል። ጌታችን ኢየሱስ ክርስቶስ በዚህ ዓለም በነበረበት ጊዜ ሁለት እህትማማቾችና አንድ ወንድም በቢታንያ ከተማ ይኖሩ ነበር። እና እነኚህ ሰዎች ጌታም ይወዳቸው ነበር፣ እነሱም ደግሞ መልሰው ይወዱት ነበረ። እና ጌታችን ኢየሱስ ክርስቶስ በቢታንያ በነበረበት ጊዜ ጎራ የሚለው ወደ እነሱ ቤት ነበረ። ጭራሽም አንድ ጊዜ ግብዣ እንዳደረጉለት ይነግረናል። ለጌታችን ለኢየሱስ ክርስቶስ ቤታቸው ግብዣ አደረጉ። አንድ ጊዜ ደግሞ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁሉ ይዞ ወደ እነሱ ቤት ሄደ እና እነኛ ሰዎች ሁሉ መጥተው በነበረበት ጊዜ ማርያም ከጌታ አንደበት ውስጥ የሚወጣውን ነገር ተቀምጣ ታዳምጥ ነበረ። ነገር ግን ማርታ የምትባለው እህት ይህ ሁሉ ሰው በድንገት ስለመጣባት ከማድ ቤት ውስጥ ገብታ ጉድ ጉድ ትል ነበረ፣ ምግብ እያዘጋጀች። እና ጌታችን ኢየሱስ ክርስቶስ የነ አልዓዛር፣ የነ ማርታ፣ የነ ማርያም ቤት ቤቱ ነበረ። የራሱ ቤት ግን ከቶውኑ አልነበረው። ብቸኛ ነበር ጌታችን ኢየሱስ ክርስቶስ በዚህ ዓለም ውስጥ በነበረበት ጊዜ። ወደ ዓለም መጣ፣ ዓለምም አላወቀውም። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም ብሎ መጽሐፍ ቅዱስ ይነግረናል። የራሱ ቤት ከቶውኑ የለውም ነበረ። እሱ ራሱ ሲናገር ሳለ ቀበሮች ጉድጓድ አላቸው አለ፣ ወፎች ጎጆ አላቸው አለ። ግን እኔ የሰው ልጅ ራሴን የማስጠጋበት ስፍራ ከቶውኑ የለኝም ብሎ ተናገረ። ጭራሽ በመጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ስናነብ ሳለ በምዕራፍ 7 መጨረሻ ላይ፣ በምዕራፍ 8 መጀመሪያ ላይ ሁለት ነገሮች ይገኛሉ። ሰው ሁሉ እያንዳንዱ ወደ ቤቱ ሄደ፣ ኢየሱስ ግን ወደ ደብረ ዘይት ሄደ ብሎ ይነግረናል። ደብረ ዘይት የአታክልት ስፍራ ነበረ። ብቻውን የሚያድርበት፣ ደቀ መዛሙርቱንም የሚወስድበት ስፍራ ከዛ ነበረ። እና ሌላው ሰው ሁሉ ወደ ቤቱ ሲሄድ ጌታችን ኢየሱስ ክርስቶስ ቤት የለውም ነበረ። አንድ እህታችን እዚህ ሀገር የምትኖር ሲስተር ለምለም ጸጋው የምትባል በጣም ጥሩ የሆነ ግጥም በእንግሊዘኛ ጽፋለች እና እሷ የጻፈችውን ግጥም የራሴን ጨማምሬ እኔ በአማርኛ አምጥቼዋለሁ። እንደዚህ ይላል። ሕዝቡ ወደ ቤቱ ሲገሰግስ ብቻውን ቀረ ኢየሱስ። ፊቱን አዙሮ አቅጣጫውን ቀይሮ ለተቀደሰ ምክንያት ሄደ ደብረ ዘይት እኛን ለማሰብ በጸሎት። የራሱን ጉዳይ ትቶ እንቅልፉን ሰውቶ ለሰብአዊ ፍጥረት ጌታ ጸለየ ሳይታክት። በኃጢአት ለተበላሹ ለትልቁና ለትንሹ ሳያስቀር ማንንም መድህን ማለደ ለዓለም። ደግሞም ጸለየ ለለምለም የእሱ እንድትሆን ዘላለም። እና ጌታችን ኢየሱስ ክርስቶስ የራሱ ቤት አልነበረውም። በዚህ በችግር ዓለም በሚኖሩበት ጊዜ መስተንግዶ ያደረጉለት እነኛ ቅድም የጠቀስኳቸው እህትማማቾችና ወንድም ነበሩ። በኋላ አንድ ጊዜ ሌላ ቦታ ሄዶ በነበረበት ጊዜ አልዓዛር ታመመ። በጣም ታመመ። ነፍስ ግቢ ነፍስ ውጪ ሆነ እና እነኛ የፈሩት እህቶቹ መልእክት ለጌታችን ላኩበት። የላኩበት ደግሞ መልእክት በጣም በጣም አድርጎ እጥር ምጥን ያለ ነበረ። የምትወደው ሰውዬ ታሟል አሉት። ከዚህ ላይ ትልቅ ትምህርት አለ። አንዳንድ ሰዎች በሚያስተምሩበት ጊዜ ክርስቲያን ከሆን በኋላ ምንም መከራ አይደርስብንም፣ ሀብታም እንሆናለን፣ ሁሉ በእጃችን ሁሉ በደጃችን ይሆናል ብለው ያስተምራሉ። መጽሐፍ ቅዱስ ግን ሲነግረን ሳለ እንደ ማንኛውም ሰው ክርስቲያን ሊታመም ይችላል። እንደ ማንኛውም ሰው መከራ ሊደርስበት ይችላል። ሕመም ሊደርስበት ይችላል። ጭራሽም ሊሞትም እንኳን ይችላል። ለኃጥአን የወረደ ለጻድቃንም ይተርፋል። ለጻድቃንም ደግሞ የወረደ ለኃጥአን ይተርፋል በዚህ ዓለም ውስጥ። ስለዚህ ያ አልዓዛር እንደ ሌላው ሰው ምንም እንኳን በጌታችን በኢየሱስ ክርስቶስ ቢያምን ሞተ፣ ታመመ እና መልእክት ላኩበት። ግን ጌታችን ኢየሱስ ክርስቶስ ቶሎ ብሎ ከቶውኑ ወደዛ ቦታ አልሄደም ነበረ። ጭራሽ መጽሐፍ ቅዱስ ሲነግረን ሳለ ካለበት ስፍራ ይህንን ከሰማ በኋላ 2 ቀን ከዛ እንደቆየ ይነግረናል። እና ከዚህም ትምህርት ልንማር እንችላለን። ጌታ አይጣደፍም። ሁልጊዜ የራሱ ሰሌዳ አለው። እኛ ባሰብንበት ጊዜ ሳይሆን ሀሳቡን ፈቃዱን የሚፈጽመው በራሱ ጊዜ ነው እና 2 ቀን ከዛ ቆየ ብሎ ይነግረናል። እና ጌታችን ኢየሱስ ክርስቶስ ተስፋ በሚሰጥበት ጊዜ ነገ ተነገ ወዲያ አሁን በአንድ አፍታ ሁሉ ነገር ይፈጸማል ማለት አይደለም። ለአብርሃም ትባርኬሃለሁ ልጅም ታገኛለህ ብሎ ሲለው በአመቱ ያገኘ አይምሰላችሁ። 25 ዓመት ቆይቶ ነው የጸሎቱ የተመለሰ ልጁንም ያገኘ። ስለዚህ እግዚአብሔር ጸሎትን እኛ ባሰብነው ጊዜ ሳይሆን እሱ ባሰበው ጊዜ፣ እሱ ባቀደው ጊዜ ነው የሚፈጽምና እኛ በትዕግስትና በልመና በምስጋና መጠበቅ ይገባናል። በኋላ ጌታችን ኢየሱስ ክርስቶስ ወደዛ ወደ ቢታንያ አካባቢ በሚደርስበት ጊዜ አልዓዛር ሞቶ ከሞተ 4 ቀን ሆኖት ነበር። በኋላ ጌታ ክርስቶስ እዛ አካባቢ መምጣቱን ስታውቅ ያቺ ፈጣን እህቷ ያቺ ቆፍጣና ማርታ መጣች። ጌታ መጥቷል ሲሏት መጣችና ምን አለችው? ጌታ ሆይ፣ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተም አለች። ዛሬ በኢትዮጵያም በአፍሪካም በቻይናም በኮሪያም በዚህም በአሜሪካም ሰው እንደ ቅጠል እየረገፈ ነው። ጌታችን ኢየሱስ ክርስቶስ መጥቶ በዚህ ዓለም ውስጥ ቢኖር ኖሮ ይሄ ሁሉ ባልደረሰብን ነበር። እና ያቺ የተናገረችው ትክክለኛ ነበር። አንተ እዚህ ብትሆን ኖሮ ወንድሜ ባልሞተኝ ብሎ ነበር አለች። ክርስቶስ ካለበት ስፍራ ሞት የለም። እሱ በሄደበት ስፍራ ሁሉ ሙታን ካሉ ይነሱ ነበር። እና ከዛ በኋላ ጥቂት ቆይታ አንደኛዋ እህት መጣች፣ ማርያም የምትባለው። መጽሐፍ ቅዱስ ይነግረናል። ቁጥር 32 ላይ ምዕራፍ 11 ማርያም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ ጌታ ሆይ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። እና ከዚህ ላይ እቺ ማርያም በጣም መንፈሳዊ ሴት ነበረች እና ጌታን ስታየው ሰገደችለት። ክርስቶስ ስጋን የለበሰ አምላክ ነው። ሊሰገድለት የሚገባ አምላክ ነው። ከዛ እግሩ ላይ እንደወደቀች መጽሐፍ ቅዱስ ይነግረናል። ልክ እህቷ የተናገረችውን ደግሞ የተማከሩ ይመስል እሷም ደገመችው። ጌታ ሆይ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተም ነበር አለች። የክርስቶስ መገኘት ትልቅ በረከት ነበር። ሞትን እንኳን ያባረር ነበር ከመካከላቸው። እና ከዛ በኋላ ጌታችን ኢየሱስ ክርስቶስ ማርያም ስታለቅስ ተከትሏትም የነበሩት አይሁዶች ሁሉ ሲያለቅሱ በነበረበት ጊዜ የእሱም ልብ ተነካ። መጽሐፍ ቅዱስ ይነግረን ሳለ ኢየሱስም እንባውን አፈሰሰ ብሎ ይነግረናል። የእኛ አምላክ ድንጋይ አይደለም፣ ልቡ የሚያዝን ነው። ልቡ በርህራሄ የሚንቀሳቀስ አምላክ ነው እና ጌታችን እንዳለቀሰ እንባውን እንዳፈሰሰ መጽሐፍ ቅዱስ ይነግረናል። በጭንቀታችን ጊዜ አብሮ የሚጨነቅ አምላክ ነው ያለን። እነኛ እሱ ሊሰሙ የመጡ ሰዎች 3 ቀን ሙሉ እዛ በቆዩበት ጊዜ እንደራባቸው ገባው። እኔ ለዚህ ለሕዝብ አዝናለሁ፣ እራራለታለሁ ብሎ ተናገረ። ከዛ በኋላ ጥቂቱን አሳና ጥቂቱን እንጀራ አባዝቶ መገባቸው። እንደዚህ ያለ አምላክ ነው የምናመልከው፣ ሩህሩህ የሆነ ደግ የሆነ ነው እና እንባውን አፈሰሰ ብሎ መጽሐፍ ቅዱስ ይነግረናል። ከዛ በኋላ ወደ መቃብሩ ሄዱና መቃብሩ አጠገብ ሲደርስ ምን አለ? ድንጋዩን አንሱት አለ። እሱ አያነሳውም ነበር እንዴት ትሉ ይሆናል። አልዓዛርን ከሞት ያስነሳ አምላክ ድንጋይ ማስነሳት ያቅተዋል እንደ? አይደለም። እኛ ሰዎች ልንሰራ የሚገባውን ነገር እኛ መስራት አለብን። መለኮት ብቻ ሊሰራ የሚችለውን መለኮት ነው ሊያደርገው የሚችለው። ስለዚህ ድንጋዩን አንሱ፣ ድንጋዩን አንሱ ባለበት ጊዜ ማርታ እንደኔ በጣም ትቸኩል ነበር ለንግግር። ምን አለች? አይ አሁንማ በስብሷል፣ ሸቷል አለች። በኋላ ጌታ ዞር ብሎ አያትና አልነገርኩሽምን? ብታምኚ የእግዚአብሔርን ክብር እንደምታይ አላት። ማመን ትልቅ ነው። እናንተ ዛሬ ይህን በሽታ ፈርታችሁ አሳስቧችሁ የምትኖሩ ሰዎች ይህንን ድምፅ የምታሰሙ እመኑ፣ እመኑ በጌታችን በኢየሱስ ክርስቶስ። ካመናችሁ ክብሩን ታያላችሁ። በኋላ ጌታችን ኢየሱስ ክርስቶስ እንደገና ለሁለተኛ ጊዜ ድንጋዩን አንሱ አላቸው። በኋላ ሰዎቹ ድንጋዩን አነሱ እና አልዓዛርን ከማስነሳቱ በፊት ግን ጌታችን አመሰገነ። ሰዎች በማንኛውም ሁኔታ በማንኛውም ጊዜ እግዚአብሔርን ማመስገን ይገባል። ውለታው ብዙ የእግዚአብሔር፣ አመስጋኝማ ቢኖር ይባላል። ዘወትር ማመስገን ይገባል። እና ጌታችን ኢየሱስ ክርስቶስ ያመሰገንበትን ምክንያት ሲነግረን ሳለ እንደዚህ አለ። አባት ሆይ፣ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ አለ። እና በነገሩ በጣም አድርጎ ጸልዮ ነበር። መንገዱን ሁሉ ሲጸልይ ነበረ እና እግዚአብሔር ክብሩንና ድንቁን እንዲያሳይ እና እግዚአብሔር ደግሞ ጸሎቱን መልሶለት ነበር። ጸሎቴን ስለሰማህ አመሰግንሃለሁ፣ ሁልጊዜ እንደሰማኸኝ ነው አለ። እግዚአብሔር ጸሎትን የሚሰማ አምላክ ነው። ለምኑ ይሰጣችኋል፣ እሹ ታገኙማላችሁ፣ ደጅ ምቱ ይከፈትላችኋል ብሏል። የለመነ ያገኛል፣ ደጅ የመታ ይከፈትለታል፣ ያሻ ያገኛል። ጸሎትን የመሰለ ትልቅ ነገር የለም። ጌታችን ኢየሱስ ክርስቶስ በምድራዊ ሕይወቱን በጸሎት ነው ያሳለፈ። እኛም በጸሎት እንበርታ። በዚህ በችግር ጊዜ ጸሎት ለእኛ በጣም አስፈላጊ ነው። ከዛ በኋላ ጌታችን ኢየሱስ ክርስቶስ ቁጥር 43 ሲነግረን ሳለ ይህን ካለ በኋላ በታላቅ ድምፅ አልዓዛር ና ብሎ ተናገረ። የዛን ጊዜ ያ ሞቶ የነበረው ሰውዬ፣ 4 ቀን በመቃብር ውስጥ የነበረው ሰውዬ፣ በስብሶ ተልቶ የነበረው ሰውዬ በእግሩ እየተራመደ ነው መጣ። በኋላ ጌታችን ኢየሱስ ክርስቶስ ምን አላቸው? መግነዙን ፍቱለት ይሂድ አላቸው። ጌታችን ኢየሱስ ክርስቶስ ያንን አልዓዛርን አስነሳው። እስቲ ገምቱ፣ የዛ ለታ ማርያምና ማርታ ምን ያህል ደስ ያላቸው ይመስላችኋል? ያንን ድንቅና ተአምራት ያየ ሰው ሁሉ እንዴት ተደሰተ? የዛ ለታ የነበረ ደስታ፣ የዛ ለታ የነበረ እልልታ ታይቶ አይታወቅም የትም ቦታ። ግሩም ነበረ እና ወንድማቸውን ይዘው ሄዱ። እና ከዚህ ላይ ስንመለከት ሳለ አንድ ትልቅ ትምህርት ላስተምራችሁ እወዳለሁ። ጌታችን ኢየሱስ ክርስቶስ ተመልክቶ ወደ መቃብሩ አልዓዛር ውጣ ነው ያለው። ከላይ ከሰማይ አልጠራውም፣ ከመሬት ነው የጠራው። ብዙ ሰዎች ሰው በሚሞትበት ጊዜ ነፍሱ ተበራ ወደ መንግስተ ሰማያት ትሄዳለች፣ ነፍሱ በራ ክፉ ከሆነ ወደ ሲኦል ይሄዳል የሚል እንደዚህ ያለ ትምህርት የሚገኘው ከግብፃውያንና ከግሪኮች ነው እንጂ መጽሐፍ ቅዱስ ውስጥ ከቶውኑ አይገኝም። ሰው ሲሞት የሚሄደው ወደ መቃብር ነው። ወደ መቃብር ነበረ፣ ከመቃብር ነበረ አልዓዛር የተጠራው። ይህንን መገንዘብ አለብን። እና ጌታችን ኢየሱስ ክርስቶስ ያንን ትልቁን ተአምራት ያሳየው በአልዓዛር መነሳት ነበር። ስለዚህ በዚህ ጊዜ በልባችን ውስጥ የሚመጣ ሀሳብ አለ። ይሄ ሁሉ ሰው ሲሞት በቀኝና በግራ እልቆ መሳፍርት የሌለው ሕዝብ እያለቀ ነው በዚህ በበሽታ። ይሄ የሚናገረው ሰውዬ ግርማ ዳምጤ ሊሞት ይችላል። እናንተ አሁን የምታዳምጡኝ ሰዎች ልትሞቱ ትችላላችሁ በዚህ በበሽታ። ከባድ በሽታ ነው። ምሕረት ከቶ ነው የሌለው። እና እግዚአብሔር አምላክ ከእሱና ከመካከላችን በስተቀር ካልገባ በስተቀር ይሄ አደገኛ ነው። ስለዚህ በዚህ ጊዜ ማመን ማድረግ የሚገባን ካለ አንደኛ ለሕይወታችን በረከት እንዲሆን የመንግስተ ሰማያትን ተስፋ በጌታችን በኢየሱስ ክርስቶስ ማመን ማግኘት አለብን።
ያመነ የተጠመቀ ይድናል ብሎ መጽሐፍ ቅዱስ ይነግረናል። ሁለተኛ ደግሞ ድንገት ብንሞትስ? ሰዎች ሞት እንቅልፍ ነው። አልዓዛር ወንድማችን አንቀላፍቷል፣ እሄድና አስነሳዋለሁ ነው ያለው። ሄደ፣ አስነሳው ካንቀላፋበት ስፍራ። ሙታንም ደግሞ ልክ እንደ አልዓዛር ከተኙበት ካንቀላፉበት ይነሳሉ። ስለዚህ ድንገት ይሄ በሽታ ቢመጣብንና ብንሞት መፍራት ከቶ አይገባንም። የትንሣኤ ተስፋ አለ። እኔ ነኝ ትንሣኤ ሕይወትም፣ ያመነብኝ ቢሞትም እንኳን ይድናል። እኔ ሕያው እንደሆንኩ እናንተም ሕያዋን ትሆናላችሁ ይላል። አንደኛ በእምነት ተቋቋሙት፣ ሁለተኛ ደግሞ በትንሣኤ ተስፋ ተቋቋሙት። ይሄን ነገር እኔን የረዳኝ፣ እኔን ያቆመኝ፣ ያስደሰተኝ ይሄ ነው። ለእናንተም እሱ ነው። ለከባድ ችግር ከባድ መፍትሄ አለው። ያም መፍትሄ የሚሰጠው ኢየሱስ ክርስቶስ ነው። እሱን እመኑት፣ በእሱ ጽኑ፣ በእሱ ተማመኑ። ጌታ አምላክ ከሁላችሁም ጋር ይሁን። ጤና ይስጥልኝ። ደህና ሁኑ።